ለእሱ ራሴን ስለሰጠሁት፣ ለእሱ ዝቅ ለፍቅር ዝቅ ስላልኩኝ ነው አይደል ይሄንን ሁሉ ነገር የሆነው። ስለዚህ እኔ ደግሞ በቃ ምንም ነገር አልፈልግም። ሲጀመር ከሱ የቀረኝ አንድ ነገር ብቻ ነው።
ምን እያደረግሽ ነው? እኔ አልቀበልሽም። እኔ አልቀበልሽም።
አልፈልግም። በቃ በቃኝ፣ አልፈልግም።
ምን እያደረግሽ ነው?
ይህንን ለሱ
ኧረ በእግዚአብሔር
እውነት ለመናገር እዚህ ደረጃ ይደርሳሉ ብለን አልጠበቅንም። ሩታ ቆርጣለች። ቀለበቷን ወርውራ አልፈልግም፣ ከዚህ በኋላ ራሴን አዳምጣለሁ፣ ህመሜን ራሴ ያስታምማለሁ፣ በቃኝ ብላ እንግዲህ በይፋ አብርሽ ጋር መለያየቷን አሳውቃለች። በነገራችን ላይ ሴት ልጅ ባለች ባመቷ፣ ወንድ ልጅ ባለ በለቱ ይባላል። ውሳኔ ላይ ሴቶች በጣም ትዕግስት አላቸው። ረጅም ጊዜ ያስታምማሉ፣ በጣም ይታገሳሉ። ከቆረጠች ግን ማንም አይመልሳትም ሴት ልጅ ማለት ነው። እና በሚያሳዝን መልኩ ዛሬ ያየነው ቪዲዮ በጣም ልብ ይሰብራል። ሩታ አይታችኋታል። አይኗ ሁሉ ተቀያይሯል፣ ፊቷ እንዳለ ማለት በቃ መሄጃ እንደሌለኝ አውቆ ነው፣ ብቻዬን እንደሆንኩ አውቆ ነው። ብዙ ነገር መስዋዕት ከፍዬለት ነበር፣ እሱ ግን እኔ ሊያምነኝ አልቻለም ስትልም ተደምጣለች። የሩታና የአብርሽ መጨረሻ በዚህ መልኩ መሆኑ በጣም ልብ ይሰብራል። እኔ ግን አንድ ነገር ለአብርሽ የምለው ምንድን ነው፣ እባክህን አብርሽ ጥፋት ያለው አንተ ጋ ነው። እንደምንም ብለህ ጥፋትህን አምነህ ልጅቷን ይቅርታ ጠይቀህ የእውነት የምትወዳት ከሆነ ብትመልሳት መልካም ነው ብዬ አስባለሁ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሄሎ ሚዲያ ቤተሰቦች በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል። እንግዲህ የአብርሽና የሩታ ጉዳይ እውነት ለመናገር እኔ እስከ ትናንትና እነ ዳኒ ቪዲዮ እስከለቀቁ ድረስ prank፣ ድራማ፣ ቀልድ ነበር የሚመስለኝ። ግን በዚህ ደረጃ ሩታ ቀለበቱን አውልቃ አልቅሳ አልፈልግም፣ በቃኝ፣ ከዚህ በኋላ መታገስ አልችልም፣ ብዙ ነገር ችያለሁ፣ ብዙ ነገር ተበድያለሁ ለፍቅር ስል፣ ዛሬ ግን በቅቶኛል፣ እማያምነኝ ሰው ጋር መኖር አልፈልግም ብላ እንግዲህ ማርክ ለማስታረቅ ሞክሮ ነበር፣ ግን አልተሳካም። በመጨረሻም ቀለበቱን አውጥታ ለማርክ ሰጥታው ነው እየሮጠች ሄደችው። እውነት በጣም ነው ያሳዘነችኝ። ግን ደግሞ አንዳንዴ ህይወታችሁ ሙሉ ለቅሶ ከሚሆን በህይወታችሁ ወስናችሁ ደስተኛ ከሚያደርጋችሁ ሰው ጋር መኖር አለባችሁ ብዬ አስባለሁ። ለዛም ነው ሴት ልጅ ውሳኔ ላይ አትቸኩልም። ብዙ ጊዜ ሩታ ስታለቅስ ነው የምናያት። የሆነ ነገር ሲፈጠር አብርሽ እሷን የማዳመጥ ፍላጎት የለውም፣ አይሰማትም። እንደዛ ስትሆን ደግሞ ይቺ ልጅ ብዙ ዋጋ ከፍላለች፣ ከቤተሰቦቿ ርቃለች፣ ብዙ ነገር አለ። ያንን ሁላ አላሰበላትም። አሁን ብታስረዳውና ጥፋት የሆነውን ነገር ይቅርታ ተጠያይቀው ቢታረቁ ደስ ይለን ነበር። እሱ ግን መስማት አልፈለገም። ማንም ሰው እኮ ማንንም የማፍቀር መብት አለው። ዋናው ነገር ግን ያ ያፈቀረው ሰው ተፈቃሪቷ ልጁን ታፈቅረዋለች ወይ ነው ዋናው ጥያቄ። ዳኒ ሩታን ያፈቅራታል፣ ሩታ ደግሞ አታፈቅረውም። አታፍቅረኝ ብላ ልትከለክለው አትችልም። ስላፈቀራት ሊያገኛት አይችልም። እዚህ ጋራ ከዳኒ ይልቅ ሩታን ነው ማመን ያለበት አብርሽ ማለት ነው። አብርሽ አሁንም ቢሆን እውነት ለመናገር የሴት ልጅ እንባ ጥሩ አይደለም። ሩታ ቀርቶ ሌሎችም ልጆች እያለቀሱብህ ነው፣ ሩታን ከማስለቀስህ የተነሳ ማለት ነው። ጥፋትህን አምነህ ይቅርታ ጠይቀህ ብትታረቅ የተሻለ ነው ብዬ አስባለሁ። በእርግጥ እሷ በቃኝ ከዚህ በኋላ ትዕግስት ያልቋል ብላለች። እንደምንም ብለህ እውነት ለመናገር እነ ማርክ ምናምን ሳትሆኑ ትልልቅ ሰዎች የሃይማኖት አባቶች ገብተውበት ቢያስታርቋቸውና ወደ ድሮ እንትናቸው ቢመለሱ ደስ ይለኛል። ምክንያቱም ይቺ ልጅ ተጎድታለች። ይቺ ልጅ ብዙ ነገር ያሳለፈች ነች። ብቻዋን ናት፣ ምንም ሰው የላትም፣ መሄጃ የላትም ብሎ ነው እንደዚህ እየተጫወተብኝ ያለው እያለችም ነው እንግዲህ። ያ ምንድን ነው ከቤተሰቦቿ ከተለያዩ ሰዎች ጋር ስለተራራቀች መጀመሪያ እሱም ብላ ስለሄደች የእውነት ጥፋተኛ እንኳን ብትሆን እሷን ጥፋቷን እንድታስተካክል መክረህ ማስተካከል ትችላለህ። ምክንያቱም ብዙ ነገር የጎደላት ነች። ማለት አንተ ብቻ ደስተኛ ልታደርጋት አልቻልክም። ከቤተሰቦቿ መርቃለች እና ያንን ግንዛቤ ያስገብተህ ልጅቷን ይቅርታ ማለት ነበረብህ። ይቅርታ ብለህ ተነጋግራችሁ ነገሩን መፍታት አለብህ።
አንተ ያወራኸው ሌላ ነው፣ እያልካት ያለው ሌላ ነው። ልትሰማት አልፈለክም፣ ልታዳምጣት አልፈለክም። ዳኒ ቤት ሲመጣ አንቺ እና ብለሽው ነው ከፍተሽ ያስገባሽው ምናምን ብዙ ነገር ብለሃል። እንደዛ ማለት አልነበረብህም። መጣ እንግዲህ መጣ አንድ ጊዜ ምን ይደረግ እና ስትነግርህ ደግሞ አምነህ እሷን መቀበል ነበረብህ። በሁለታችሁ መካከል ምንም ነገር ሊፈጠር ይችላል። ያንን ግን ከሶስተኛው ወገን ይልቅ እሷን ነው ማመን ያለብህ። ጥፋት እንኳን ቢኖርባት ይሄ ያለፈ ታሪክ ነው። እውነት ሆኖም ከሆነ የነበረ ድሮ የተደረገ ነገር ነው። የድሮ ማንነቷ ነው። አንተም እኮ ከፍቅር ጋር ያለህ ግንኙነት ሚዲያ ላይ ስለወጣ ነው እንጂ ላታወራ ትችል ነበር ሚዲያ ላይ ባይወጣ ኖሮ። ስለዚህ ማንኛውም ሰው ያለፈ ታሪክ አለው። ይሄ እናንተን ሊያለያያችሁ አይችልም። ያው እንደሚባለው የስራ ስምምነታችሁ እዚህ ጋራ አብቅቶ ካልሆነ በስተቀር ይሄ እናንተን ሊያጣላችሁ ሊያራርቃችሁ አይችልም። እንደተባለው ሁሉም ነገር ድራማ ካልሆነ፣ እንደተባለው እናንተ ሁለታችሁ ምንም አይነት የፍቅር ግንኙነት የላቸውም፣ ድሮም ለስራ ነው የሚገናኙት የተባለው ነገር እውነት ካልሆነ በስተቀር አንተና ሩታ ይሄ ነገር ሊያለያያችሁ በእውነት አይችልም። ማንም ሰው እኮ ብዙ ነገር አሳልፎ ነው ወደ ትዳርም ሲገባ። እያንዳንዱ ሰው ውስጥ ያለፈ ህይወት አለው። እያንዳንዱ ወንድ ውስጥ፣ እያንዳንዱ ሴት ውስጥ ያለፈ የፍቅር ታሪክ አለው። መቼም ዝም ብሎ የሚኖር የለም። ስለዚህ አሁንም ቢሆን ልጅቱን የእውነት የምትወዳት ከሆነ አስቀይመሃታል በብዙ ነገር። አንደኛ አላመንካትም፣ ሁለተኛ ውጪ ብለህ የዛኔ ማስወጣት አልነበረብህም። በጣም ብዙ ቃላቶችን ተናግረሃታል እና ይሄንን ከግምት አስገብተህ ይቅርታ ብጠይቃት ጥሩ ይመስለኛል። አንተ ነህ ይቅርታ ጠይቀህ ክሰህ መመለስ ያለብህ። ይሄን ነው እኔ የምለው። እንግዲህ ሁሉም ነገር ድራማ ካልሆነ፣ ፍቅራችሁም ሽምግልናውም ሁሉም ድራማ ካልሆነ ይሄ ሊያጣላችሁ ሊያራርቃችሁ አይችልም። በቃ ይሄንን ምክንያት አድርገን የስራ እንትናችን አልቋል ብላችሁ ልትሉ ካልሆነ በስተቀር የእውነት እናንተ መካከል ፍቅር ካለ፣ የእውነት ከሆነ ሁሉ ነገር የዳኒ ጉዳይ እናንተን ሊያጣላችሁ አይችልም። እውነቴን ነው የምልህ፣ ሊያጣላችሁ አይችልም። ከዳኒ ከጽጌ ከሩታ ይልቅ ደግሞ ጽጌን ነው ማመን ያለብህ። ስለዚህ ማለቴ ከዳኒ ይልቅ ሩታን ነው ማመን ያለብህ። አምታታውት ወሬውን ለማንኛውም እና በጣም ነው የሚያሳዝነው። በዚህ መልኩ በመለያየታችሁ በጣም እናዝናለን። ሩታ በነገራችን ላይ በቃ ብዙ ጊዜ አንተ ጋር ሆና እያለቀሰች ነው የምናያት። ዛሬ ደግሞ በጣም ነው ያሳዘነችኝ። በዚህ መልኩ መሆኑ በጣም ያሳዝናል። እንግዲህ በሀገራችንም አባባል ሴት ልጅ ባለች በአመቷ ወንድ ልጅ ባለ በለቱ ይባላል። ሴት ልጅ ከቆረጠች ቆረጠች፣ በጣም ትታገሳለች፣ ለረጅም ጊዜ ትታገሳለች ትታገሳለች። ከቆረጠች ግን ማንም አይመልሳትም። እንግዲህ እሷ ለማስረዳት ሞክራለች። ምንም ግንኙነት የለንም፣ እሱ ካፈቀረኝ እኔ አላፈቀርኩትም፣ አታፍቅረኝ ብዬ መከልከል አልችልም፣ ስላፈቀረኝ ያገኘኛል ማለት አይደለም ብላለች። ስለዚህ አንተ በቃ ይሄን ነገር ገብቶህ ተረድተሃት ይቅርታ ልትባባሉ ይቅርታ ልትጠይቃት ነው የሚገባው ብዬ አስባለሁ። በዚህ መልኩ ስለተለያያችሁ በጣም ነው የሚያሳዝነው። እውነት ለመናገር እመነኝ ከሩታ ጋር ከተለያየህ ብዙ ሰው ነው እንትን የሚልብህና ለራስህም የምትወዳት ከሆነ በይቅርታ ብትፈቱት ጥሩ ነው ብዬ አስባለሁ። ውድና የተከበራችሁ የሄሎ ሚዲያ ቤተሰቦች like አድርጉኝ። በዚሁ እሰናበታለሁ። ደህና ሁኑ።